ሰላም ጤና ይስጥልን። የትንሳኤ ሚዲያ ተመልካቾቻችን እንዴት ከረማችሁ? ሳምንቱ እንዴት አለፈ? የ2014 ክረምት ገና ከመጀመሪያዎቹ ከበድ ከበድ ያሉ ዜናዎችን እየሰማን ነው። አየሩም በጣም ቀዝቃዛ ነው። እንዴት እያሳለፋችሁ ነው? ክረምቱንስ እንዴት ልታሳልፉ አሰባችሁ? በያላችሁበት ራሳችሁንም ህጻናትንም ትልልቅ ሰዎችንም አቅመ ደካሞችንም እንድጠብቁ በዚህ አጋጣሚ መልእክቴን አስተላልፋለሁኝ። አብሬያችሁ የምቆየው ቤተልሔም ስንታየው ነኝ። ከኛ ጋር ሁኑ። በብዙ ሙዚቃዎች የምናውቀው ድምፃዊ አቤል ሙሉጌታ ሰሞኑን አዲስ ሙዚቃ ለቋል። ከዳር ቆሞ የተሰኘ አንድ ነጠላ ዜማ ለቋል። ይህንንም ሙዚቃ የተመለከቱ ሰዎች ብዙ አስተያየት እየሰጡ ይገኛሉ። ይህንንም አስተያየት የሰጡት ከድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ሙዚቃ ጋር እያነጻጸሩ ነበረ። ቴዲ አፍሮ ሰሞኑን ናእት ወይም እያመመው ቁጥር 2 ሙዚቃ መልቀቁ ይታወሳል። ብዙዎችም ይሄንን ሁለት ሙዚቃ እያነጻጸሩ የተለያዩ አስተያየቶችን ሲሰጡ ተመልክተናል። እናንተስ ምን አይነት ሀሳብና አስተያየት አላችሁ? ሀሳባችሁን comment ላይ አስቀምጡልን። ለማስፋፊያ ስራ ተብሎ ሕግን ባልተከተለ መልኩ ቤታችን ፈረሰብን ያሉ በአዲስ አበባ ከተማ ገርጂ ኮሪያ ሆስፒታል አካባቢ የሚገኙ ነዋሪዎች ቅሬታቸውን አቅርበዋል። ፍርድ ቤት ለኛ ፈርዶልን ቤታችን ፈረሰብን ያሉ ወገኖች ፍትህ ይሰጠን ሲሉም ተሰምቷል። የዚህ ጉዳት ሰለባ የሆኑ ምን እንደሚሉ አብረን እንከታተል። ፓስተር ዮናታንም በዚህ ጉዳይ ላይ የምለው አለኝ እያለ ነው። እሱም የሚለውን አብረን እንከታተል።
አመሰግናለሁ። ስሜ ኤልዳና ይባላል። የደረሰብን በደል በመጀመሪያ ለአብያተ ክርስቲያናት ምናምን ወንጌላውያን ቤተክርስቲያን ግንባታ ይፈለጋል አሉ። ምንም ነገር ሳያወያዩን ምን ሳይሉን የማስጠንቀቂያ ወረቀት አምጥተው ለጠፉብን። ይህንን ይዘን ወደ ፍርድ ቤት ወሰድን ጉዳዩን። ፍርድ ቤቱ ሲከታተል ጀምሮ አመት ሊሞላን ነው። በ29 ነበር እንትን የተባለው። አመት ከመሙላቱ በፊት ሰኔ 10 ፍርድ ቤቱ ወስኖልን ደስታችንን እንኳን አጣጥመን 24 ሰዓት ባልሞላበት ሰዓት ውስጥ በ11 ቅዳሜ ጠዋት መጡና ሰኔ 11 ማለት ነው መጥተው አፈረሱብን። እቃ ማንሳት አልቻልንም። ትልልቅ ሰዎች አሉ፣ ደካማዎች እንደምታያቸው አባቶቻችን እናቶቻችን ደካሞች ናቸው። እነሱ ባሉበት እቃ ማንሳት አይቻል። ምን ህግ የበላይነት እየሰራ ያለ ፍርድ ቤቱ የወሰነልን ውሳኔ ህጉን ሽራችሁ እንዴት ታፈርሳላችሁ?
ስሜ ዳኛቸው ይባላል። የዚሁ አካባቢ ነዋሪ ነኝ። እንደ ማንኛውም ህብረተሰብ እዚህ አካባቢ ተወልጄ ያደግኩ። በመጀመሪያ ምናልባት ይሄ case የተለያዩ ሚዲያዎችም ከዚህ በፊት ዘግበውታል። አንድ አመት ያህል የቆየ ጉዳይ ነው። ጉዳዩን ግልጽ ለማድረግና የተፈጠረውን የህግ ክፍተትን ለማሳየት ስሞክር በመጀመሪያ ደረጃ ይሄ ስፍራ እንድንነሳ የተወሰነብን ውሳኔ ወረቀቱ ደብዳቤ ደረሰን ሰኔ 29 ነው። ሰኔ በ29 2013 በደረሰን ደብዳቤ ላይ ምን ይላል? የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት አዲስ ኪዳን ዓለም አቀፍ ቤተ ክርስቲያን ለሆነችው ቤተ ክርስቲያን ይሄን ቦታ እንደ ማስፋፊያነት ስለጠየቀች ለህዝብ ጥቅም አስፈላጊ ነውና ቦታውን ትለቃላችሁ የምትል አንዲት ደብዳቤ ደረሰች። የዚች የደብዳቤ የተሰጠው በስፍራው ላይ ላሉ በተለይ ደግሞ እችን ቦታ ለጥያቄነት ላቀረቡት 2970 ካሬ ላይ ለሰፈረ ህብረተሰብ የቀረበች ጥያቄ ነች ማለት ነው። እና እሷን ደብዳቤ ሰኔ 29 ደረሰን። ሰኔ 30 እሷን ደብዳቤ ይዘን ወረዳ ስብሰባ አደረግን። በወቅቱ ስብሰባ ላይ ስናደርግ በወቅቱ የነበሩት ሰብሳቢዎች ምንድን ነው ያሉን? እንግዲህ ያው በደብዳቤው ላይ ግልጽ ሆኖ ተቀምጧል። በህዝብ ጥቅም ምክንያት ቦታው ስለሚፈለግ ከእናንተ ጋር ስለ ካሳና ስለ ምትክ እናወራለን፣ ኮሚቴ እናዋቅራለን። የእናንተ ቦታ ብቻ ነው የዘገየው፣ አካባቢውን አጽድተን ለቸርቿ እናስረክባለን የሚል ሀሳብ ማንጸባረቅ ጀመሩ። ከኛ በኩል ብዙ ጥያቄዎች ተነሱ። መሰረታዊ ጥያቄዎች ከተነሱ ውስጥ አንደኛው በምን አግባብ ነው ህግ የሚፈቅደው አነሳስ ነው የምንነሳው ስንላቸው አዎ ካቢኔው ወስኖ አጽድቋል የሚል information ነበር የሰጡን። አንደኛ ትልቁ ስህተታቸው ምንድነው? ካቢኔው አጽድቋል የሚለው ካቢኔ እኛን ሳያወያይ ማጽደቅ አይችልም። ምክንያቱም ስፍራ ላይ ያለነው እኛ ነን፣ ተነሺዎችም አካላት እኛ ነን። እኛ አምነንበት ተሰብስበን ካጸደቅነው በኋላ ነው ወደ ካቢኔ መሄድ የነበረበት። እነሱ ግን በካቢኔ አስወስነናል፣ ተወስኗል፣ አልቋል፣ ትነሳላችሁ ትነሳላችሁ የሚል ጠንከር ያለ እርምጃ የሚመስል ወሬዎችን ማውራት ጀመሩ።
ይሄ ሁኔታ እንደማያስኬዳቸው ነግረናቸው ስብሰባውን ያለ ስምምነት ተበተነ። ከዛ ለሁለተኛ ጊዜ እንደዚህ ጠሩን። ሲጠሩን እባካችሁ ከቻላችሁ የካቢኔውን ውሳኔ ምን እንደሆነ አሳውቁን ብለን የካቢኔውን ውሳኔ ጠየቅናቸው። ልክ የካቢኔውን ውሳኔ ስንጠይቃቸው የካቢኔውን ውሳኔ ማሳየት አልፈለጉም። ሊያሳዩ ያልቻሉበትን ምክንያት ወይም ደግሞ ኮፒ ሊሰጡን ያልቻሉበት ምክንያት ተረድተናቸዋል። የሆነ case ክፍተት እንዳለ ስላወቁ ነው፣ ወይም ደግሞ ያንን ክፍተታቸውን እንዳናውቅባቸው ስለፈለጉ ነው። ምንድን ነው መሰለ መሰረታዊ የህግ ጥሰት የተደረገው የመጀመሪያው ለካቢኔው ሲወሰን አንደኛ ከመወሰኑ በፊት ከ6 ወር በፊት እኛ መወያየት አለብን፣ ስለ ሁኔታው ማወቅ አለብን። ያ ሙሉ ለሙሉ ከንቀትም ሊሆን ይችላል፣ ካለማወቅም ሊሆን ይችላል ብዬ አላስብም። ምክንያቱም እዛ ጋር ያሉት አወያዮች senior ኦች ናቸው። በዚህ አይነት ላይ ብዙ ልምድ ያላቸው አካላት ናቸው። አያውቁም ማለትም አይቻልም። ነገር ግን እንደምንረዳው ወይ ከንቀትም ነው ከድፍረትም ጭምር ነው። እኛን ሳያወያዩ በእኛ ላይ ውሳኔ መወሰን ማለት ነው።
በዚህ የተገኘሁት እንግዲህ ሰሞኑን በማህበራዊ ሚዲያ ሲናፈስ ስለነበረው ጉዳይ መልስ መስጠት አልፈልግም ነበር። መልስ ለመስጠትም ፍላጎቴ አይደለም። አንዳንድ ሁኔታዎች ከእኔ ስም ጋር ተያይዞ ስለተነሱ ሀሳቦቹ ስለተወሩ ብዬ የምሰጠው ማብራሪያና መልስ የለኝም። እኔ መልስ ከሰጠው እግዚአብሔር ዝም ይላል፣ እኔ ዝም ካልኩ እግዚአብሔር መልስ ይሰጣል ብዬ ነው ዝም ያልኩት። ይህ መልእክት በቀጥታ አሁን መልስ መስጠት የምፈልገው ለዶክተር ልደቱ አለሙ ይሆናል። ዶክተር ልደቱ አለሙ ባለበት ቦታ ይሄ መልእክቴ እንዲደርሰው እፈልጋለሁ። እንግዲህ ሰሞኑን በማህበራዊ ሚዲያ የተለያዩ ነገሮች እየተባሉ ነው ያሉት። ዮናታን ቤት አስፈረስክ፣ ምስኪኖችን አፈናቀልክ፣ ይህንን ፕሮቴስታንቱም ኦርቶዶክሱም በተለያየ መልኩ በተለያየ የ social media ለዶክተር ልደቱ አለሙ ይሄን መልእክት እንድታደርሱልኝ እፈልጋለሁ። ዋና መልስ መስጠት የምፈልገው ለዶክተር ልደቱ አለሙ ነው። በኢገስት ኮሌጅ ውስጥ ያለ የኮሌጁ የዩኒቨርሲቲው አስተማሪ ወይም መሪ እንደሆነ ለመረዳት ችያለሁ። እንግዲህ የአዲስ ኪዳን ካህናት ቤተክርስቲያን እንደ ማንኛውም የሃይማኖት ተቋም ከአዲስ አበባ የሃይማኖት ተቋማት ጉባኤ ባገኘችው ድጋፍ መሰረት የአዲስ አበባ ከተማ አስተዳደርን የማምለኪያ ቦታ ጠይቀን ነበር። በጠየቅነውም ጥያቄ መሰረት 2970 ካሬ ሜትር ቦታ መንግስት ወስኖልን እንግዲህ በሚያዝያ 5 2013 ዓ.ም መንግስት ወሰነልን። አሁን ውዝግብ ያስነሳውና የተለያዩ ሰዎች በተለያዩ መንገድ ሲናገሩ የቆዩት ነገር ምንድን ነው? ሰሞኑን ፈረሱ ስለተባሉት የቀበሌ ቤቶች ይመለከታል። መንግስት ለአዲስ ኪዳን ካህናት ቤተ ክርስቲያን በወሰነው 2970 ካሬ ሜትር ቦታ ውስጥ 1700 ካሬ ሜትር አካባቢ የሚሆነው በቀበሌ ይዞታ ውስጥ ያለ ነው። የቀበሌ ይዞታውን በተመለከተ የጽሁፍ ማስረጃዎች እጄ ላይ ያሉ። አንድ የቀበሌ ቤት ነዋሪ ከቀበሌ ቤት ሲለቅ ወደ ሌላ ቦታ እንዲሄድ ሲፈለግ ለመጀመሪያ ጊዜ በአዲስ ኪዳን ካህናት ቤተክርስቲያን ብቻ ሳይሆን በልደታ ክፍለ ከተማ፣ በካሳንቺስ፣ በፒያሳ፣ በተለያዩ የአዲስ አበባ ቦታዎች የተለመደ አሰራር አለ። ያም አሰራር ምንድን ነው? አንድ የቀበሌ ቤት ነዋሪ ቤቱ በልማት ምክንያት ሲፈለግ መመሪያውም ደንቡም የሚለው ምትክ የቀበሌ ቤት አሊያም ደግሞ ኮንዶሚኒየም ቤት ይሰጠዋል። ይህን ከማስተካከል አንጻር ለአንድ ዓመት ምትክ የቀበሌ ቤት እና የኮንዶሚኒየም ቤት ስለሚገባ ሰዎቹ የቀበሌ ማነው ኮንዶሚኒየም ቤት እንዲወስዱ ጥሪ ቢደረግላቸውም ፈቃደኛ አይደሉም። እሱ ብቻ ሳይሆን እንደ አዲስ ኪዳን ካህናት ቤተክርስቲያን social value መጠበቅ ስላለብን እኛ official ደብዳቤ ጽፈን ማህበራዊ እሴት ለመጠበቅ 500,000 ብር ለመስጠት ለአዲስ አበባ ከተማ መስተዳደር ደብዳቤ አስገባን።
እሱም ቅጂው አለ እኛ እጅ ላይ። የቀበሌ ቤት ነዋሪዎች ሊያነሱ የሚችሉት ጥያቄ የቤት ባለቤትነት ጥያቄ ሳይሆን የተከራይ ጥያቄ ነው። የተከራይ መብት ጥያቄ ነው ሊያነሱ የሚችሉት። እንግዲህ እኛን በተመለከተ እኛ የአምልኮ ቦታ ጠይቀናል። በጠየቅነው ጥያቄ መሰረት የአዲስ አበባ ከተማ አስተዳደር በሚያዝያ 5 2013 ዓ.ም 2970 ካሬ ሜትር ወሰነልን። በዚህ መሰረት እስቲ አንድ ጥያቄ ዶክተር ልደቱ አንድ ጥያቄ ልጠይቅ። በምን ስልጣንና በምን መብት ነው የግለሰቦችን ቤት እኔ ማስፈረስ የምችለው? እኔ ማን ነኝ? እኔ እኮ አንድ ተራ ኢትዮጵያዊ ነኝ። እኔ የአዲስ አበባ ከተማ መስተዳድርን የማዘዝ ስልጣን አለኝ ወይ? ፖሊስን የማዘዝ ስልጣን አለኝ ወይ? ጉዳዩስ የኔ ነው ወይ? በምን አቅም፣ በምን ስልጣን፣ በምን እንዴት ባለ ሁኔታ ነው? Mandate ኡስ አለኝ ወይ? ይሄንን ልጠይቅ እፈልጋለሁ። ቤት አፈረስክባቸው ብለኸኛል። በምን mandate፣ በምን ስልጣን፣ በምን አግባብ ነው? እንግዲህ ትልቅ ዶክተር ነህ፣ የዩኒቨርሲቲ መምህር ነህ፣ የተማርክ ሰው ነህ። ይህን ጥያቄ መጠየቅ ለአንተ ይከብዳል ብዬ አላስብም። ዮናታን አክሊሉ የአንድ ቤተ ክርስቲያን አገልጋይ ነው እንጂ የመንግስት ባለስልጣን አይደለም። በምን አግባብ ነው የአንድን ሰው ቤት የማፍረስ ስልጣን ያለኝ? መብቱስ አለኝ ወይ? ስልጣኑስ አለኝ ወይ? አንድ ልጠይቅ የምፈልገው ጉዳይ ይሄንን ነው። ሁለተኛ፣ የአዲስ ኪዳን ካህናት ቤተ ክርስቲያን ከሳሽ አይደለች፣ ተከሳሽ አይደለች። የተረከብነው ቦታ የለ፣ የወሰድነው document የለ። በምን ምክንያት ነው የሰው ቤት አፍርሱ ብለን የምናስፈርሰው? ምንስ መብት ምንስ ስልጣን አለን? ተው እናስተውል እንጂ ግራና ቀኝ አመዛዝነን እንናገር እንጂ። ቤት አፈረስክ ብላልከኝ ዶክተር ልደቱ አይተሃል? በአይን አይተሃል? ሄደ ከመንግስት ጠይቀሃል? ያለቀሰ ሁሉ የተበደለ እኮ አይደለም። በዚህ ዘመን የጮኸ ሁሉ እኮ የተበደለ አይደለም። ክርስቲያን ባልሆን ጨዋ ቤተሰብ ያሳደገኝ ሰው ነኝ። የሚቆጣኝ ቤተሰብ ያለኝ ሰው ነኝ። I know myself። ለማልሸለምበት ጉዳይ ድሃ የምነካበት ምንም ምክንያት የለም። የተፈለገው ጉዳይ አንድ ጉዳይ ነው። ይሄም ጉዳይ ምንድን ነው? መንግስት ላደረገው ነገር እኔ ተጠያቂ መሆነው ምንድን ነው እንዴ? መብቱ ስልጣኑ ሳለኝ ወይ? ተደጋጋሚ ጊዜ ልጠይቅ የምፈልገው ጉዳይ ይሄንን ነው። አንተስ አይተሃል ወይ? እንዴት ባላየኸው ነገር ላይ አንተን የሚያክል ትልቅ ዶክተር፣ የዩኒቨርሲቲ መምህር፣ ሌላው እሺ ስራ ፈቶ ነው፣ ሌላው በቅናትና በምቀኝነት በክፋት ነው። መንግስት ተገቢውን ቤት፣ ተገቢውን ካሳ፣ ተገቢውን የሆነ ነገር ሰጥቶ በህጉ፣ በመመሪያው፣ በአሰራሩ መሰረት ማድረግ ያለበትን ነገር ያድርግ፣ መብቱ ነው። ይሄ ቦታ ለእናንተ አይገባችሁ፣ መብቱ ነው። ሌላ ቦታ ሄዱና አምልኩ፣ መብቱ ነው። እኛ ምን አገባን? ሲጀመር እነዚህ ሰዎች የቀበሌ ቤት ነዋሪዎች ናቸው። በምን አግባብ ነው የቀበሌ ቤት ነዋሪ መመሪያና ደንቡ ከሚፈቅደው በላይ demand interest ሊኖረው የሚችለው? እንድታቅልኝ የሚፈልገው ነገር ይሄን ኦፕሬሽን ያልመራሁትም የመምራት መብቱም ስልጣኑም ስለሌለኝ፣ እኔ ግን እስከማውቀው ድረስ እንደ አንድ የአዲስ ኪዳን ካህናት ቤተ ክርስቲያን መሪ ወይም ደግሞ አገልጋይ ለአንድ ዓመት ምትክ ኮንዶሚኒየም ቤትና ከኛ ቤተ ክርስቲያን 500,000 ብር ሊሰጣቸው ጥሪ ተደርጎላቸዋል። የተፈለገው ነገር ለፕሮቴስታንት የሃይማኖት ተቋም ስለተሰጠ፣ ከዚህ ጀርባ ደግሞ ዮናታን ስላለ፣ የዮናታን ስም ደግሞ ጥሩ ማጣፈጫ ስለሆነ አጯጩኸን ጮኸን መሬቱን የግላችን እናደርጋለን ከሚል concern ውጪ እነዚህ ሰዎች በምንም አግባብና መስፈርት የመንግስትን ቤት የራሳቸው ቤት የማድረግ መብቱም ስልጣኑም የላቸውም። ግን እንድታቅል የሚፈልገው ነገር ይሄንን ነው። አልከሰስኩም፣ አልተከሰስኩም። የተረከብነው ቦታ የለም፣ የተሰጠን ሰነድ የለም። እጃችን ላይ ያለው የካቢኔ ውሳኔ ነው። ይሄንን የካቢኔ ውሳኔ ይዘን መሬት ባልተረከብንበት፣ ሰነድ ባልተረከብንበት፣ ባልተከሰስንበት፣ ባልከሰስንበት፣ የመንግስትን ስልጣን ባልያዝንበት፣ ገና ለገና ለዮናታን አክሊሉ ለሚመራው ቤተ ክርስቲያን ስለተሰጠ ዮናታን ነው ያፈናቀላቸው የሚል የጭፍን ጥላቻ ክስ አንተን ከሚያክል ትልቅ ዶክተር አልጠብቅም። ደግምልሃለሁ፣ ያለቀሰ ሁሉ የተበደለ አይደለም። ስህተትም ካለ እኔ ምን አገባኝ? ትክክልም ከሆነ እኔ ምን አገባኝ? መንግስት የወሰንኩላችሁ ቦታ ይሄ ነው፣ ይሄው ተረከቡ እና አምልኩ መብቱ ነው። አይ ይሄን ቦታ ማስረከብ አልቻልኩም ማለት መብቱ ነው። እያልከኝ ያለኸው እኔ የአዲስ አበባ ከተማ ፖሊስን አዝዤ፣ እኔ የአዲስ አበባ ከተማ መስተዳደርን አዝዤ፣ እኔ የወረዳውን አስተዳደር አዝዤ ነው ወይስ ግብረ ኃይሉን አዝዤ በእኔ command በእኔ ትእዛዝ ስር ነው የሚመሩት እያልከኝ ነው? ይሄ አንተን ከሚያክል የተማረ ሰው አይጠበቅም፣ አይጠበቅም። አላየህም ምስኪኖች ሳፈናቅል አልነበርክም በቦታው። በውጪ ሆነው የሚሰድቡንና በውጪ ሆነው የሚናገሩን ሰዎች ምን እንደሚያናግራቸው እናውቃለን። በውስጥ ሆናችሁ ግን የምትሰድቡንና የምታዋርዱን ሰዎች እናንተ ምናችሁም ተነክቶ አያውቅም። ምናችሁም ለምን እንደሆነ እናውቃለን። አይገርመንም። ይሄ እኔ ለአንተ መልስ ልሰጥ የፈለግኩበት ምክንያት ለሌላው መልስ መስጠት አልፈለግኩም። ሰዎቹ የኔን ስም ማጣፈጫ እኮ ነው ያደረጉት። ሰዎቹ የኔን ስምና የአዲስ ኪዳን ካህናት ቤተ ክርስቲያንን ስም የመንግስትን ቦታ ለመቀማት መጠቀሚያ ነው ያደረጉት። መንግስት ቦታውን ይስጣቸው አይመለከተኝም፣ አይስጣቸው አይመለከተኝም፣ ለሌላ ባለ ሀብት ይስጠው አይመለከተኝም። እኛ የጠየቅነው የአምልኮ ቦታ ነው። በጠየቅነው ጥያቄ መሰረት የአምልኮ ቦታ እዚህ ጋር ሰጣችኋለሁ፣ እዛ ጋር ሰጣችኋለሁ የማለት መብቱም ስልጣኑም ያለው መንግስት ነው። በአጭር አማርኛ ይሄ ቦታ ሲፈርስ እኔ ምን አገባኝ? ምን mandate አለኝ? እኔ እኮ አንድ ተራ ግለሰብ ነኝ። አንድ እኮ ተራ አገልጋይ ነኝ እኮ። የመንግስት ተቋም እኮ በእኔ አይደለም የሚመራው። ለምንድን ነው ጭፍን ጥላቻ ብቻ የሚያናግራችሁ? ሌሎቹ phobia ስላለባቸው ነው። የፕሮቴስታንት ፍርሃት ጥላቻ ስላለባቸው ነው። ልክ ሁልጊዜ መልካም ወጣት በሚጀመርበት ጊዜ አጀንዳ ያነሳሉ። መልካም ወጣት በሚጀመርበት ጊዜ መልካም ወጣት፣ መልካም ወጣት፣ መልካም ወጣት እንደዚህ ይላሉ።